በጋዜጠኛ ጎበዜ ሲሳይ ጉዳይ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ድምፁን አሰምቷል። ጋዜጠኞችን ከሕግ ውጪ ማሰር፣ አስሮ ማቆየት ይቁም ሲል በመግለጫ አሳስቧል። በዓለም የ Guinness Book of Records ላይ የተመዘገበውና በአንድ ጊዜ 9 ልጆችን በመውለድ ሪከርድ የሰበረው እነዚህ ሕጻናት አሁን አንደኛ ዓመታቸውን እያከበሩ ይገኛል ተብሏል። መረጃ ይዘንበታል። የአሳማ መኖን ከባዕድ ነገሮች ጋር በመቀላቀል የምግብ ዘይት ሲያመርቱ የተገኙ ግለሰቦች በቁጥጥር ስር መዋላቸውም ተሰምቷል። ትሰሙታላችሁ። በጅቡቲ የነዳጅ ማከማቻ ለመገንባትም የሚያስችል መግባቢያ ስምምነት ተፈራርሟል። በሀገር ውስጥ ጉዳያችን የምንመለከተው መረጃ ነው። በሌላ መረጃችን ወደ ቻይና አቅንተን ቻይናዊቷ ከ6 ቀናት በፊት ከተደረመሰ ባለስድስት ፎቅ ህንፃ ፍርስራሽ ስር በሕይወት መገኘቷ እያነጋገረ ይገኛል። 6 ቀኖችን በፍርስራሽ ስር ብታሳልፍም በሕይወት መትረፏ እንደ መልካም እድለኝነት እየተቆጠረላት ይገኛል። ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በጋዜጠኛ ጎበዜ ሲሳይ እስር ምክንያት መግለጫ አውጥቷል። ጋዜጠኞችን ከሕግ ውጪ አስሮ ማቆየት ይቁምም ብሏል። ማህበራችን ይላል ማህበሩ፣ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጋዜጠኛ ጎበዜ ሲሳይ ከቀናት በፊት ማንነታቸው ባልተገለጸ የመንግስት ሰዎች ተከራይቶ ከሚኖርበት ቤት ውስጥ ተይዞ መወሰዱንና የት እንዳለ አለመታወቁን ከሰማንበት ጊዜ ጀምሮ መልስ የሚሰጥ አካል ባለመኖሩ በእጅጉ አሳዝኖናል፣ አሳስቦናል ብሏል በመግለጫው። ጋዜጠኛው በምን ጥፋት ተጠርጥሮ እንደተያዘና ምክንያቱ ምን እንደሆነ በግልጽ ካለመነገሩ በላይ የት እንደሚገኝ አለመታወቁ ከዚህ ቀደምም ማህበራችን ሲቃወመው የቆየውን በሌሎች ጋዜጠኞች ላይ የደረሰውን መሰል ድርጊት አካል ሆኖም አግኝተኗል ብሏል። ጋዜጠኞች በተደጋጋሚ ከሚሰሩበት ቦታ ወይም መኖሪያ ቤታቸው ያለ ፍርድ ቤት ማዘዣ ለጥያቄ ትፈለጋላችሁ በሚል በተመሳሳይ መልኩ ታፍነው የሚወሰዱበትና ደብዛቸው እንዲጠፋ የሚደረግበት ሁኔታ መደጋገሙ የአገራችንን የፍትህና የዳኝነት ስርዓት በራሱ የመገናኛ ብዙኃን ስጋት እንዲሆን አድርጎታልም ብሏል ማህበሩ። በተለይም የማህበራችን መስራች አባል የሆነው ጋዜጠኛ ጎበዜ ሲሳይ ታፍኖ ተወስዶ እንዲሰወር የተደረገው የዓለማችን የፕሬስ ነጻነት ሳምንት በሚከበርበት ወቅት መሆኑ መንግስት በጋዜጠኞች ሙያ ላይ ብቻ ሳይሆን በአጠቃላይ በመገናኛ ብዙኃን ላይ ጥቃት እንደከፈተ ያስቆጥሯል። ለጊዜውም ከህግ አግባብ ውጪ መንግስትና በመንግስት ስም የሚንቀሳቀሱ ህገወጥ ኃይሎች በጋዜጠኞች ላይ የሚያደርሱትን ጥቃት የህዝብ ዓይንና ጆሮ የሆነውን ሚዲያ ሊያሸማቅቅ ቢችልም ይዋል ይደር እንጂ ራሱ መንግስትን ዋጋ የሚያስከፍለው መሆኑን መዘንጋት የለበትም ብሏል ማህበሩ። ጋዜጠኛ ጎበዜ ሲሳይ ያጠፋው ጥፋት ቢኖር እንኳን የፍትህ አካላት እንደ ማንኛውም ተጠርጣሪ በህግ ቁጥጥር ስር አውለው ዳኝነት ሊሰጠው ሲገባ ከተያዘበት ቀን ጀምሮ የት እንደሚገኝ እንኳን ሳይገለጽ ቀናቶች ማለፉ የመብት ጥሰት ብቻ ሳይሆን መንግስት ይህንን ያልተገባና አደገኛ አዝማሚያ በጋዜጠኞች ላይ ማድረሱን እንደ መብት የተቆጠረው አስመስሎታል። መንግስት ጋዜጠኞች ስራቸውን በማከናወናቸው ብቻ ተጠያቂ የሚያደርግበትን ሚስጥራዊ አሰራሩን ሊፈትሽ እንደሚገባና ለመንግስትም ሆነ በጠቅላላው ለሀገር የሚፈይደው ነገር እንደማይኖር፣ ይልቁንም መንግስት እዘረጓለሁ ብሎ ከሚያምነው የዲሞክራሲያዊ ስርዓተ ማህበር ውጥኑን የሚቃረን መሆኑን ማስታወስ ተገቢ ነው ብሏል ማህበሩ። በጋዜጠኞች ላይ የሚደርሰው ግልጽና እቡ ጥቃቶች እንዲቆሙ ደጋግሞ እንጠይቃለን። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጋዜጠኛ ጎበዜ ሲሳይ ለምን በዚህ ሁኔታ እንደታሰረና የት እንደሚገኝ እንዲሁም የተያዘበት ምክንያት በግልጽ እንዲነገር በጽኑ ይጠይቃልም ብሏል። በዛሬው ዕለት ባወጣው መግለጫ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር። በተያያዘ ዜና ከጋዜጠኛ ጎበዜ ሲሳይ ጋር በተያያዘ በግንቦት መጀመሪያ ላይ የቀድሞ ድርጅቱን ኢሳት ሬዲዮና ቴሌቪዥንን የከሰሰበት ሂደት ስላለ በፍርድ ቤት ካለው የፍርድ ሂደት ጋር በተያያዘ ፍርድ ቤት እንዳይቀርብ በማሰብ እስሩ ተፈጽሞበታል በሚልም የሚወጡ መረጃዎች ተበራክተዋል። ወደ ሌላኛው ጉዳያችን አለፍን። የአሳማ መኖን ከባዕድ ነገሮች ጋር በመቀላቀል የምግብ ዘይት ሲያመርቱ የተገኙ ግለሰቦች በቁጥጥር ስር ውሏል። የኢትዮጵያ ምግብና መድኃኒት ባለስልጣን የሰሜን ምዕራብ ቅርንጫፍ ከአማራ ክልል ጤና ቢሮ እና እንዲሁም ከደቡብ ጎንደር ዞን አስተዳደር ጋር በጋራ በመሆን በማህበረሰቡ ጥቆማ መሰረት በተደረገ ክትትልና ፍተሻ ለምግብነት ሊውል የማይችል ዘይት በቁጥጥር ስር አውሏል። ህገወጥ የዘይት ምርቱ የተያዘው በደቡብ ጎንደር ዞን በወረታ ከተማ ሲሆን በጥሬ ግብዓትነትም የሚጠቀሙትን የአሳማ መኖ፣ የዘይት ተረፈ ምርት ወይም ፋጉሎ፣ ሱፍና ሌሎች ለጊዜው ምንነታቸው ያልተለዩ በማዳበሪያ ታስረው የተቀመጡ ነገሮችን በመቀላቀልና በማፍላት በሰው እግርም በመርገጥ ህገወጥ የዘይት ምርቱን ሲያመርቱ መገኘታቸውን የባለስልጣኑ የህዝብ ግንኙነትና ኮሚኒኬሽን ዋና ዳይሬክተር አቶ አበራ ደመቀ ተናግረዋል። የምርቱ ናሙና ተወስዶ በላብራቶሪ የተመረመረ ሲሆን ከፍተኛ የአሲድ ክምችት በውስጡ መገኘቱንም አስታውቋል። ምርቱ በምንም መመዘኛ ለምግብነት ሊውል የማይችል፣ ለተለያዩ በሽታዎች የሚያጋልጥ እንደሆነ ማረጋገጡም ተነግሯል። ህገወጥ ምርቱ ምንም አይነት የብቃት ማረጋገጫ ያልተሰጠውና ምርቱን ለህብረተሰቡ የሚከፋፈሉት ሳይታሸግ ምንም የምርት መለያ ሳይለጠፍበት ከበርሜል በመቅዳት እንደሚያሰራጩትም አቶ ደመቀ ጨምረው ተናግሯል። ህብረተሰቡ በየአካባቢውና በግብይት ወቅት ተገቢውን ጥንቃቄ እንዲያደርግ በማስገንዘብ እንደዚህ ከዚህ ቀደም ሁሉ በምግብና መድኃኒት ምርት ንግድና ዝውውር ላይ አጠራጣሪ ነገሮችን ሲያጋጥሙ በአካባቢያቸው ላሉ የህግ አስከባሪ አካላት ወይም በነጻ ስልክ መስመር በ8482 በመደወል ጥቆማ እንዲያቀርቡም ተጠይቋል። በሌላ ዜና ኢትዮጵያ በጅቡቲ የነዳጅ ማከማቻ ለመገንባት የሚያስችላትን ስምምነት ተፈራርማለች። የኢትዮጵያ ኢንቨስትመንት ሆልዲንግ እና የጅቡቲው ግሬት ሆርነር ኢንቨስትመንት ሆልዲንግ በጅቡቲ የነዳጅ ማከማቻ ለመገንባት የሚያስችላቸውን የመግባቢያ ስምምነት ተፈራርመዋል። በጅቡቲ ዳመርጆግ ኢንዱስትሪ ፓርክ እንዲገነባ የታሰበው ማከማቻ በአካባቢው እያየለ የመጣውን የነዳጅ ምርት ፍላጎት የሚያሟላ መሆኑም ተገልጿል። ስምምነቱን የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ማሞ ምህረቱና የግሬት ሆርነር ኢንቨስትመንት ሆልዲንግ ሊቀመንበር አቡበከር ሆማራዲ ፈርመውታል። ወደ ሌላኛው ጉዳያችን አለፍን። ባንዴ ዘጠኝ ሆነው በመወለድ የመጀመሪያ የሆኑት ልጆች አንደኛ ዓመታቸውን አክብረዋል። ባንዴ በመወለድ በዓለም ብቸኛ የሆኑት ዘጠኝ ልጆች አንደኛ ዓመታቸውን እንዳከበሩ መልካም ጤንነት ላይም እንደሚገኙ አባታቸው ለቢቢሲ ገልጿል። በአንድ ጊዜ የተወለዱት ዘጠኝ ልጆች መዳን እንደጀመሩና በማሊ መከላከያ ውስጥ የሚሰራው አባታቸው አቡበከር አርቢ ተናግሯል። ከልጆቹ መካከል አንዳንዶቹ መቀመጥ እንደጀመሩና የተወሰኑት ደግሞ በድጋፍ እንደሚራመዱም ተገልጿል። ልጆቹ በተወለዱበት የሞሮኮ ሆስፒታል ክትትል እየተደረገላቸው ይገኛል። የ26 ዓመት እናታቸው አሊማ ሲሴ በጥሩ ጤንነት ላይ ናትም ሲል አባትየው ተናግሯል። ቀላል አይደለም፣ አድካሚ ቢሆንም ልጆቻችን ተደርድሮ ስናይ ልፋቱን እንረሳዋለን ብሏል አቡበከር። ጥንዶቹ ሳውዳ የተባለች የ3 ዓመት ልጅም አለቻቸው። የልጆቹ ልደትን ጥቂት ሰዎችና ነርሶች በተገኙበት እንደሚያከብሩም ተገልጿል። ልጆቹ በአንድ ጊዜ የተወለዱ በሕይወትም የቆዩ ብዙ ሕጻናት ተብለው በዓለም የድንቃ ድንቅ መዝገብ Guinness Book of Records ላይ ተመዝግበዋል። እናትየው ልጆቹን ከመውለዷ በፊትም ለተሻለ ሕክምና በማሊ መንግስት ወደ ሞሮኮ እንድትሄድም ተወስኖላታል። ከአራት በላይ ልጆችን በአንዴ መውለድ ከወሊድ ጋር ለተያያዘ እክል ሊያጋልጥ ስለሚችል ጽንስ ማቋረጥን በሚፈቀድባቸው አንዳንድ ሀገራት ከአራት በላይ ልጆች ሲጸነሱ እንዲቋረጥም ይመከራል። ቤተሰቡ በአሁኑ ወቅት ልጆቹ በተወለዱበት ሆስፒታል ውስጥ ለመኖሪያነት በተዘጋጀ አፓርትመንት ውስጥ ይኖራሉ። ነርሶቹ ልጆቹን በመንከባከብና እናታቸውንም እንደሚያግዙ ተናግሯል። ልጆቹ ቀንና ሌሊት ምን መመገብ እንዳለባቸው በሐኪሞች መርህ ወጥቶላቸዋል። ልጆቹ አምስት ሴትና አራት ወንዶች ሲሆኑ በ30ኛው ሳምንታቸው ነበር የተወለዱት። የአይን ቦርጅ ክሊኒክ medical ዳይሬክተር ፕሮፌሰር ዮሱፍ አላይ እንደተናገሩት ክብደታቸው ከ500 ግራም እስከ 1 ኪሎ ግራም ነበረም ብለዋል። በመጨረሻም ቻይና። ቻይናዊቷ ከ6 ቀን በፊት ከተደረመሰ ባለ ስድስት ፎቅ ህንፃ ፍርስራሽ ስር በሕይወት መገኘቷ እያነጋገረ ይገኛል። በሻንጋሽ ከተማ ባጋጠመ የህንፃ መደርመስ የአምስት ሰዎች ሕይወት አልፏል። አንዲት ቻይናዊት ከ6 ቀናት በፊት ከተደረመሰው ባለ ስድስት ፎቅ ህንፃ ፍርስራሽ ስር በሕይወት ተገኝታለች። ቻይናዊቷ ከ6 ቀናት በኋላ በሕይወት መገኘቷም አነጋጋሪ ሆኗል። በማዕከላዊ ቻይና ዋን ግዛት ሻንግሻ ከተማ ባጋጠመው በዚህ ከፊል የህንፃ መደርመስ አደጋ የአምስት ሰዎች ሕይወትም አልፏል። 10 ሰዎች በህይወት ለመታደግ የተቻለ ሲሆን እስካሁን የደረሱበት ያልታወቁ በርካታ ሰዎችም አሉ ተብሏል። ያለፉትን 6 ቀናት በፍርስራሽ ስር አሳልፋለች የተባለላት ቻይናዊት ግን በዛሬው ዕለት ከ132 ሰዓታት ቆይታ በኋላ በህይወት ተገኝታ ከፍርስራሽ ስር መውጣቷ ተነግሯል። ይህን ከአደጋው ሰለባዎች በህይወት የተገኘች 11ኛ ሴትም ተብላለች። ሴትዮዋ ራሷን መቆጣጠር በምትችልበት ሁኔታ ላይ መሆኗንም የአደጋ ጊዜ ሰራተኞች ገልጿል። የአደጋ ጊዜ ሰራተኞች በአነፍናፊ ውሾች፣ በሰው አልባ አውሮፕላኖች ወይም ድሮን እንዲሁም በኤሌክትሮኒክ ዘዴዎች በመታገዝ ሴትዮዋን ለመታደግ መቻላቸውን የአገሪቱ ብዙሃን መገናኛዎች ዘግበዋል። ክቡራት የቀራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።